በአንድ ወቅት አንድ ታዋቂ የሆነ የንጉሥ አማካሪ ከንጉሱና ከሌሎች አማካሪዎች ጋር ወደሚደረግ ስብሰባ ለመሄድ በአንድ መንገድ እያለፈ ነበር። እናም መንገዱ ዳር ላይ የሞተ አይጥ ይመለከታል። አብሮት ለነበሩት ሰዎችም እንዲህ አላቸው። አንድ አቅም ያለው ወጣት እንደዚህች እንደሞተች ትንሽ አይጥ ካሉ ትናንሽ ነገሮች ተነስቶ ብዙ ሀብት ማፍራት ይችላል። ጠንክሮ ከሰራና የማሰብ ችሎታውን መጠቀም ከቻለ ንግድ በመጀመር ሚስትና ቤተሰቡን ቀጥ አድርጎ ማስተዳደር ይችላል። አንድ በዚያ የሚያልፍ ወጣት መንገደኛ ንግግሩን ሰምቶ ይህን የተናገረው ታዋቂ ንጉሱ አማካሪ እንደሆነ ስላወቀ የተናገረውን ነገር በሕይወቱ ለመተግበር ወሰነ። ከዚያስ ምን ያጋጥመው ይሆን? ለቻናላችን አዲስ ከሆናችሁ ዘወትር የምንለቃቸውን አነቃቂና አስተማሪ ታሪኮች ማግኘት እንድትችሉ subscribe በማድረግና የደወል ምልክቱን በመጫን እንዲሁም like በማድረግ ቤተሰባችን እንድትሆኑ እንጋብዛለን። የብልሁን የንጉሥ አማካሪ ንግግር ያደመጠው ወጣት የሞተውን አይጥ ጭራውን ይዞ ከወደቀበት አነሳውና ይዞት መጓዝ ጀመረ። እንደ ዕድል ሆኖ ብዙም ሳይጓዝ አንድ ባለሱቅ ያስቆመዋል። ከዚያም ባለሱቁ ድመቴ ጠዋቱ ሙሉ ስታስቸግረኝ ነበር፣ ያስከውን አይጥ በሁለት የመዳብ ሳንቲሞች ሽጥልኝ አለው። ወጣቱም ሸጠለት። በሁለቱ የመዳብ ሳንቲሞች ጣፋጭ ኬኮችና ጥቂት ውሃ ገዝቶ በአንድ መንገድ ጥግ ላይ የሚገዛው ሰው መጠባበቅ ጀመረ። እንዳሰበውም ከአበባ መሰብሰቢያ እርሻ የሚመለሱ ሰራተኞች ይመጣሉ። ሁሉም ስለተራቡና ስለተጠሙ ጣፋጭ ኬክና ውሃ እያንዳንዳቸው በአንድ ጥቅል አበባ ዋጋ ለመግዛት ተስማሙ። ከዚያም የዛን ዕለት ምሽት ወጣቱ አበቦቹን ወደ ከተማ ወስዶ ሸጣቸው። አበባ ከሸጠበት ገንዘብ ጥቂቱን በድጋሚ ጣፋጭ ኬኮችና ውሃ ከገዛበት በኋላ በማግስቱ ለአበባ ሰብሳቢዎቹ ሸጠላቸው። ይህንን ስራ ለተወሰነ ጊዜ ከሰራ በኋላ ከዕለታት አንድ ቀን የተነሳው ኃይለኛ አውሎ ነፋስ የቀላቀለ ዝናብ ወደ ሌላ ስራ ውስጥ አስገባው። ይህ አውሎ ነፋስ የቀላቀለ ዝናብ ካበቃ በኋላ እንደ አጋጣሚ ወጣቱ በንጉሱ የመደሰቻ የአትክልት ስፍራ ሲያልፍ በአውሎ ነፋሱ ተሰብረው የወዳደቁ በርካታ የዛፍ ቅርንጫፎች የአትክልት ስፍራውን ሞልተውት ይመለከታል። ከዚያም አትክልተኛውን ጠርቶ የተሰባበሩትን ቅርንጫፎች የሚሰጠው ከሆነ የአትክልት ስፍራውን ሊያጸዳለት እንደሚችል ይነግረዋል። ሰነፉ አትክልተኛም ሳያቅማማ በፍጥነት በሐሳቡ ተስማማ። ከዚያም ወጣቱ ከንጉሱ የአትክልት ስፍራ ተሻግሮ ማዶ ላይ ወደሚገኝ መናፈሻ ሲሄድ የሚጫወቱ ልጆች ያገኛል። ከዚያም የወዳደቁትን ቅርንጫፎች ከሰበሰቡለት ለእያንዳንዳቸው አንዳንድ ጣፋጭ ኬክ እንደሚገዛላቸው ሲነግራቸው ልጆቹ በደስታ ይስማማሉ። እናም ወጣቱ የንጉሱ ሸክላ ሰሪ ሸክላ ለመስራት ማገዶ እንደሚያስፈልገው ያውቅ ስለነበር አምጥቶ የተከመረውን እንጨት አሳየው። ሸክላ ሰሪውም ጥሩ ዋጋ ከፍሎ ማገዶውን ገዛው። ወጣቱም ከአበባና ከማገዶ ሽያጭ ባገኘው ትርፍ የማደሻ ዕቃዎች መሸጫ ሱቅ ከፈተ። አንድ ቀን ወደ ከተማ እየተጓዙ የነበሩ የአካባቢው ሳር አጫጆች እሱ ሱቅ አካባቢ አረፍ ለማለት ብለው ይቆማሉ። እሱም ኬክና የሚጠጣ ነገር በነፃ ሰጣቸው። በደግነቱም ተገርመው እኛስ ምን እንድናደርግልህ ትፈልጋለህ ብለው ጠየቁት። አሁን ምንም የሚያደርጉለት ነገር እንደሌለ ነገር ግን ወደፊት ካለ እንደሚያሳውቃቸው ነግሯቸው ይለያያሉ። ከዚያም ከሳምንት በኋላ አንድ የፈረስ ሻጭ 500 ፈረሶችን ይዞ ወደ ከተማው እየመጣ መሆኑን ሰማ። ከዚያም ሳር አጫጆቹን አግኝቶ እያንዳንዳቸው አንዳንድ ስር ሳር እንዲሰጡት ጠየቃቸው። ከዚያም ከሰጡት በኋላ የሰጡትን ሳር ሸጦ እስኪጨርስ እነሱ ለማንኛውም ፈረስ ጋላቢ ሳር እንዳይሸጡ ነገራቸው። በዚህም ምክንያት በጥሩ ዋጋ ሳሩን ሸጦ ጨረሰ። ከጥቂት ጊዜያት በኋላ የሆነ ቀን ላይ የሱቅ ደንበኞቹ አንድ ከውጭ ሀገር የመጣ መርከብ ወደብ ላይ መቆሙን ይነግሩታል። ይህ ሲጠብቀው የነበረው ጥሩ እድል ነበር። ጥሩ የቢዝነስ እቅድ ለማውጣትም ብዙ ካወጣና ካወረደ በኋላ አንድ ሐሳብ መጣለት። መርከቡ የመጣበት ሀገር ወርቅም ሆነ ዕንቁ የሌለበት ሀገር መሆኑን በማወቁ በመጀመሪያ አንድ የጌጣጌጥ ሱቅ ወዳለው ጓደኛው ከሄደ በኋላ በቅናሽ ዋጋ ዕንቁ ያለው የወርቅ ቀለበት ገዛ። ከዛም ቀለበቱን ለመርከቡ ካፒቴን ሰጠው። ነገር ግን ካፒቴኑ ቀለበቱን የራሱ ማድረግ ከፈለገ እንደ ደላላ በመሆን የመርከቡን ተሳፋሪዎች በሙሉ ወደ ጌጣጌጡ ሱቅ መላክ እንደሚኖርበት ተስማሙ። ወጣቱ ደግሞ የሚላኩትን ገዢዎች ወደ ጌጣጌጥ ሱቆቹ እየወሰደ ኮሚሽን መሰብሰብ ጀመረ። በዚህ መልኩ ገዢና ሻጮችን እያገናኘ በጣም ሀብታም ሆነ። በስኬቱም በጣም ደስተኛ ሆነ።
ለዚህ ሁሉ ስኬት ያበቃው የንጉሱ ብልህ አማካሪ ንግግር መሆኑን አስታወሰ። እናም የሀብቱን ግማሽ 100,000 የወርቅ ሳንቲሞችን በስጦታ መልክ ሊሰጠው ወሰነ። ከዚያም ተገቢውን ዝግጅት ካደረገ በኋላ ከንጉስ አማካሪው ጋር ተገናኘና ስጦታውን በትህትና አመስግኖ ሰጠው። አማካሪውም በጣም ተገረመ። እናም ይህን ሁሉ ስጦታ እንድትሰጥ ያስቻለህን ሀብት እንዴት አፈራኸው? በማለት ጠየቀው። ወጣቱም ይህንን ሁሉ ሀብት ለማፍራት ያስቻለው የራሱ የአማካሪው ንግግር እንደሆነና ከሞተችው አይጥ እስከ ጌጣጌጥ ንግዱ ሻጭና ገዢን አገናኝነት ድረስ ያሳለፈውን የንግድ አካሄድ ነገረው። ብልሁ የንጉሱ አማካሪም ሁሉንም ነገር ካዳመጠ በኋላ በልቡ እንዲህ ብሎ አሰበ። ይህንን አቅም ያለው ወጣት ማጣት የለብኝም። እኔ ብዙ ሀብትና ሴት ልጅ አለችኝ። ልጄን አግብቶና ከራሱ ሀብት በተጨማሪ እኔንም ሀብት ወርሶ ልጄን በጥሩ እንክብካቤ ያኖራታል። አማካሪው ያሰበው ነገር ተሳካ። እሱ ከሞተም በኋላ ወጣቱ በዛ ከተማ ውስጥ አንደኛ ሀብታም ሆነ። ንጉሱም በበፊቱ አማካሪው ቦታ ቀጠረው። ወጣቱም በቀሪ ሕይወቱ ገንዘቡን ለብዙ ሰዎች ደስታና ደህንነት በልግስና እየሰጠ መኖሩን ቀጠለ። አንተስ ከዚህ ታሪክ ምን መማር ትችላለህ? በሕይወት እስከ ኖርክ ድረስ ሁሌም ቢሆን ዛሬ ቀኔ ነው ብለህ ዛሬን በደንብ ኑረው። ዓይንህን ገልጠህ ዙሪያን መመልከት ከቻልክ በየቀኑ ሀብት ማማ ላይ መውጣት የምትችልባቸው አጋጣሚዎች ዙሪያን ከቦ ይገኛሉ። ሁሉንም ሰው ወደ ስኬት የሚወስዱት መንገዶችና ሐሳቦች የተለያዩ ናቸው። ነገር ግን በምንም ዘርፍ ስኬታማ ለመሆን ለሁሉም ሰው አቅምና ችሎታ ወሳኝ ነገሮች ናቸው። የቢዝነስ ሐሳብ ይዘህ ገንዘብ ከሌለኝ ልሰራው አልችልም ብለህ ሐሳብህን ይዘህ ቁጭ ብለሃል። እንደዛ ከሆነ የምድራችን አሳዛኙ ሰው አንተ ነህ። ምክንያቱም ለቢዝነሱ የሚያስፈልገውን ገንዘብ ስታሳድድ ወይ አቅምህን ወይ ችሎታህን ልታጣ ትችላለህ። ከዚህም ከከፋ ደግሞ ያንተን ሐሳብ ሌላ ሰው አስቦት ሊሰራብህ ይችላል። ስለዚህ ገንዘብን ብቻ እያሰብክ ከመቀመጥ ይልቅ እንደ ወጣቱ ልጅ ከትንሽ ነገር ጀምረህ ወደ ስኬት ማማ ላይ የምትወጣበትን ነገር አስብ፣ አቅደው፣ ከዚያም ፈጽመው። በመጨረሻም እመነኝ የታላቅ ሀብት ባለቤት ትሆናለህ።
ሎቮፒያ ቲዩብ።